አለው። እናቴ ናት፣ አባቴ ነው፣ ቤተሰቦች ናቸው። ግን ደግሞ ስቸገር ሲከፋኝ እንዲያውቁብኝ አልፈልግም።
አንተ ምን አይነት መገለል፣ ምን አይነት ተስፋ የሚያስቆርጥ ነገር በሰዎች ቢደርስብህ ነው ያ የመጨረሻ አማራጭ ሊሆን የደረሰው?
በቃ ከብዙ ሰዎች ጋር communicate ማድረግ፣ ከብዙ ሰዎች ጋር መገናኘት፣ ከብዙ ሰዎች ጋር መጫወት፣ ሀሳብ share ማድረግ ነው የኔ።
ላታዩኝ ላሰሙኝ ትችላላችሁ ከዛሬ ውጭ። ባይቸግረኝ እርዱኝ ድረሱልኝ እላችኋለሁ። ቸግሮኝ ከፍቶኝ እንጂ የግድ ደግሞ ማልቀስ ማማረር የለብኝም ወገን።
ደከመኝ፣ ሞከርኩኝ፣ ደከመኝ። በቃላ ብዙ ሰው ጠየቅኩ፣ ብዙ ሰው አስቸገርኩ። ያንተ መኖር ካልጠቀመ ሰው ማስቸገር ከሆነ ምንም ፋይዳ የለውም።
ፍቅር ይዞ ያውቃሉ? የመጀመሪያ ጥያቄ እሱ ነው። ተከስ ካየ ይዞ ያውቃል ማለት ነው።
በቃ በአጠቃላይ ያለውን ሁሉ አቅም just ጋራጅ ለመስራት ሞክሬያለሁ። እናት እያለህ ወይም የእናት ፍቅር ማግኘት እያለብህ እናት እንደሌለው ሆነ ማደግ፣ ስታልፍ ከንፈር ሲመጠጥልህ።
ስንት ዓመት ለምሳሌ ቤት እየገባ ቤት እየተቀመጥክ ብቻህን ስንት ዓመት እንደዛ አሳልፋል?
እኔ መኖሬ ሰዎችን ካላስደሰታቸው፣ ለእኔ የሚገባውን ነገር ካላደረጉ፣ ማለትም ማድረግ ያለባቸው ሰዎች።
እናትና አባትህ ሌላ ልጆች አሏቸው? አሏቸው?
አሏቸው።
ለምንድን ነው አንተ ከእነሱ ጋር ከሌሎች ልጆች ጋር ያልኖርከው?
ነገ ላይ በእርዳታ ወይም በእነዚህ ነገሮች ሳይሆን በስራዬ ኮርቼ ነው interview መሆን የምፈልግ የነበረው። በአንድም በሌላ ምክንያት መንገድ አለመኖር።
ሰላም ጤና ይስጥልን ውድ የሸማ ቲቪ ዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? በዛሬው የሸማ ቲቪ መሰናዷችን ከ100,000 በላይ ሰዎች share በማድረግ ወይም ደግሞ ወደ ሌላ ሰው በማድረስ የተቀባበሉት አንድ ቪዲዮ ነበረ። ቪዲዮ ምናልባት ወደ 1 ቢሊዮን ገደማ አሁን እየተጠጋ ነው እይታው። ነገር ግን ከ100,000 በላይ ሰዎች ተጋርተውታል ቪዲዮን። ይሄን ቪዲዮም ወደኛ ጋር መጣና 100,000 ሰዎች የተጋሩት ቪዲዮ ምንድን ነው፣ እዛ ላይ የተባሉትስ ነገሮች ምንድን ናቸው የሚለውን ቪዲዮን የለቀቀው ራሱ ተፋረድን እዚህ ሸማ ቲቪ ይዘንላችሁ መጥተናል። ቪዲዮ ስለምንድን ነው የሚያወራው ታዩታላችሁ። ቪዲዮንም ብዙዎቻችሁ አይታችሁታል ብዬ አስባለሁ። ከዛ ባለፈ ግን በጣም በርካቶች የተቀባበሉት ነው እና እኛም ተፋረድን እዚህ ጠርተነው ስለ ራሱ ሊነግረን እና ያቺን የቪዲዮ ቅጽበትስ ምንድን ነው ያላት፣ ውስጧ ምን አይነት ነገሮች አሉ፣ እሱስ ማን ነው የሚለው ከቪዲዮ ባሻገር ያለውን ለእናንተ ልናደርስ መጥተናል። ተፋረድ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሁሉ ሰላም ነው?
ሰላም።
100,000 ሰዎች እንግዲህ like ምናምን አይደለም ያደረጉት፣ ተቀባበሉት
አዎ።
ቪዲዮን። በመጀመሪያ ብዙ ነው 100,000 ሰዎች የአንድን ሰው ቪዲዮ መቀባበላቸው። ሁለተኛ ነገር ደግሞ እዛ ላይ የሚነሱ ሀሳቦች አሉ። ሰዎች ደንግጠው የደነገጡባቸው ነገሮችም አሉ። ከአዝማሚያው ከሰሞኑ በዚህ ዓመት በተለይም ወጣቶች ጋር አካባቢ ባለው ነገር እና መጀመሪያ እንደዚህ አይነት ተቀባይነት ቪዲዮ ያገኛል፣ እይታ ያገኛል ብለህ አስበህ ነበር ወይስ የለቀቅከው?
እንደዛ እንኳን አይደለም። ያው ከፍቶኝ ስለነበረ ያው ለሰዎች share ማድረግ አለብኝ። ያው የመጨረሻዬም ነበረ፣ በሰዓቱ የመጨረሻ ተስፋዬ ስለነበረ እንደዛ ነበር።
እሺ፣ ስለ ቪዲዮ እናውራና መጀመሪያ ስለ አንተ በደንብ ትነግረኛለህ። እና ቪዲዮ በጣም አንደኛ ያስደነግጥ ነበር ሰዎች። ለምሳሌ ቪዲዮ ላይ ተመልካቾች የሚያዩታል። ከዚህ በኋላ ድምፄን የመጨረሻ ነው የምትሰሙት፣ የምታዩኝም የመጨረሻ ጊዜ ነው።
ላታዩኝ ላሰሙኝ ትችላላችሁ ከዛሬ ውጭ።
ባይቸግረኝ እርዱኝ ድረሱልኝ እላችኋለሁ። ቸግሮኝ ከፍቶኝ እንጂ የግድ ደግሞ ማልቀስ ማማረር የለብኝም ወገን።
ያ አንደኛ ጫካ ውስጥ ነገር ነበረ አይደል? ቪዲዮ ጫካ ውስጥ ነገር ነው አይደል? ከኋላ ዛፎች ምናምን ይታያሉ። ብዙ ሰዎች ደንግጠው ነበር የዛ ሰዓት እና በጣም በመቶ ሺህ የሚያህል ሰውም የተቀበለው በዛ ምክንያት ይመስለኛል። አሁን በዚህ ዓመት በተለይም ወጣቶች አካባቢ ላይ እንደዚህ አይነት ነገሮች የተለመዱ መጥተዋል እና አሁን እኛም እዚህ ጠርተን እንግዳ ያደረግንህ ያቺ ቅጽበት ምን እንደምትመስልና ያቺ ቅጽበት ካለፈች በኋላ ደግሞ አንተ ያለህበትን ነገር ለማወቅና ወጣቶችም እንዲማሩበት ብለን ነው። እና እስቲ ያቺ ቃልህ እንዴት ነበረች? ደጋግሜ እኔም አሁን ቪዲዮን ባላየው ያቺ እንትን ውስጤ ገብታለች ቪዲዮን ሳየው ማለት ነው። እና ከዚህ በኋላ አታዩኝም፣ ድምፄን አትሰሙትም፣ ይሄ መጨረሻ ነው ነው የሚለው ቪዲዮ። እና ምንድን ነበር የዛ ሰዓት የነበረ ስሜት?
ሰው ለማስደንገጥ ምናምን አስቤ አልነበረም። ግን ያው በወጣትነት በልጅነቴ ብዙ life ስላሳለፍኩኝ፣ ብዙ ነገሮችን ስለሞከርኩ፣ በአጠቃላይ ሙከራዎቼ fail ሲያደርጉ ያው የመጨረሻ ሀሳቤ የመጨረሻ የእርዳታ ጥሪ መሆኑ ነበረ። ከዛ ውጭ ለማንም ሰው ችግሬን አላወራም። ማንንም ሰውም እንዲህ አድርግልኝ ብዬ ማንንም አልጠይቅም። የማንንም እርዳታ አልጠይቅም ነበረ። ከዛ በኋላ ማለትም በቃ የመጨረሻ ቻንሴ ነው። ምናልባት እኔንም አለ አይደለ የሆነ በቃ ራሴን ብደብቅ ደስ ይለኝ ነበረ። ወይም ደግሞ በቃ ራሴን ብቻዬን ሁኜ ወይ በነገሮች ራሴን ደብቄ ልቀመጥ ነበረ ሀሳቤ። ግን እግዚአብሔር ይመስገን ደርሰውልኛል፣ አይዞ ብለውኛል፣ አበረታተውኛል፣ አለንልህም ብለውኛል። በጣም አመሰግናለሁ።
የዛ ሰዓት ላይ አንተ በጣም እስቲ ንገረኝ፣ ያጣህባቸው ነገሮች እስከ ማጣትህ እስከ ምን ድረስ ነበር የነበረው? የዛ ሰዓት ላይ ምን አለማድረግ እስከምትችል ድረስ ነበረ?
ምንም ነገር አለማድረግ ማለትም ትምህርት ማቋረጥ፣ አንዳንድ ነገሮች ላይ መገባት፣ ለእኔ መድረስ ያለባቸው ነገሮች በአንዳንድ ነገሮች ምክንያት ከእኔ ሳይደርሱ ሲቀሩ፣ even እኔ መኖሬ ሰዎችን ካላስደሰታቸው፣ ለእኔ የሚገባውን ነገር ካላደረጉ፣ ማለትም ማድረግ ያለባቸው ሰዎች ምን ያደርግልኛል?
ቅድም እያልከኝ ነበር አይደል? በረሃብ ራስን እስከ በረሃብም እስከ መሞት ድረስ ያሰብክበት ሰዓት ነበርና በዛ ድረስ ደርሷል። አንተ የነበረ የዛ ሰዓት ያን ቪዲዮ ስትሰራ የነበረው ነገር በምግብ እንኳን ያለማግኘት ደረጃ ድረስ ደርሶ ነበር።
አዎ፣ ሁሌም ከሰው ስለምቀበል ምግብም በለው ነገሮችንም በለው ከሰው ነው የምቀበለው። Even ተመላሽ አሉ፣ እነሱ ናቸው የሚሰጡኝ፣ እነሱ ናቸው። ሌላም ቦታ ሁሌም መቀበል ነው። እኔ ደግሞ ሁሌም መቀበል ይበቃኛል። በቃ ከሆነ እኔ ልለወጥ።
እስቲ ንገረኝ፣ አሁን በደንብ ተመልካቾች የሚያዩታል። መቼ ነው አሁን አካል ጉዳተኛ የሆንከው?
ይሄ ተፈጥሮ ነው።
ስትወለድም?
ስወለድ ጀምሮ።
ከማን ጋር ነው የምትኖረው?
ጓደኛዬ ጋር ነው።
ቤተሰቦችስ? እናት አባት?
እናቴም አባቴም አሉ። ግን ያደግኩት ማደጎ ነው።
የተወለድኩት ገጠር ቦታ ስለሆነ ያው ቤተሰቦችም ለእኔ በማሰብ እሱ ከዚህ ገጠር መንደር ኑሮ እሱም አይመችም ብለው ነፍሷን ይማረውና ካክስቴ ዘንድ ወሰዱኝ። ያው እኔም ምንም ልጅ ብሆን ያው ሙሉ በሙሉ የእሷ ጥገኛ መሆን ስለማልፈልግ የነበር በጊዜው ማስቲካም ሶፍትም ለእስክሪብቶ ለአንዳንድ ወጭ ያው ምንም ልጅ ብሆን ያንን እችል ነበረ። ከዛ ትምህርትም እየተማርኩ በዛ life እያለው የሆኑ ሰዎች ያው ይሄ ልጅ በደንብ ትምህርቱ ላይ ማተኮር ስላለበት ወደ NGO እንዲገባ አድርገውኝ NGO እስከ 11ኛ ክፍል ተማርኩኝ። አሳደጉኝ እነሱ ማለት ነው። ከዛ በኋላ ነገሮቹ እንደምፈልጋቸው አልሆኑልኝም።
ምን ምን ተፈጠረ? NGO ውስጥ ስትኖር ለምን ወጣህ ከ NGO ውስጥ?
አንደኛ 18 ዓመት ሞልቶኛል። ሌላው ደግሞ NGO ላይ comfort አልሰጠኝም። Inside case አሉ፣ ውስጣዊ የሆኑ case ኦች።
ምን ምን እስቲ ንገረን በተወሰነ መልኩ ምን ምን ነበሩ?
ከሰዎቹ ጋር አለመስማማት።
ምንድን ነበር የማያስማማችሁ? ግልጽ አድርገህ ከ NGO ውስጥ የነበሩት ችግሮች፣ አንተ ያልተመቹ ነገሮች ምንድን ነበሩ?
በአጠቃላይ አጠር ላድርገውና ለእኔ ያልተመቸኝ አእምሮዬን እስከመረበሽ ድረስ ያደረሰኝ ነገር፣ ለእኔ comfort ያልሰጠኝ ነገር ስለነበረ ያንን ድርጅት ወይም NGO ጥዬ ወጣሁኝ። ቢሆንም እነሱ ውጫዊ የተወሰነ ነገር support ሲያደርጉኝ ነበረ።
አዎ፣ አሁን ሳትፈራ ውስጣዊ ነገርን የረበሸው ነገር NGO ስ ለምን አንተ NGO ጥሩ ነው አይደለ? የተወሰነ ነገር አለ፣ ቢያንስ የምትበላው አታጣም፣ ማደሪያ አታጣም። ከ NGO ደግሞ ስትወጣ ያው አሁን አንተ አይምሮ ውስጥ የሚረብሸው ያልካቸው ነገሮችን ምንድን ናቸው? ማለት አይምሮህ ምን የረበሸው?
ካሉት just father mother የሚባሉ እኛን guide የሚያደርጉን በቅርብ ርቀት ላይ ከእነሱ ጋር በምትፈልገው አይነት ፍቅር
ያገልሁ ነበረ?
የተጋነነ ሳይሆን just እንደምትፈልገው አይሆን፣ እንደምትፈልገው ማለትም ያን ያህል የራሳቸውን መንገድ ነው እንድትመራላቸው የሚፈልጉ። ያንተን freedom ነት፣ ያንተን ሀሳብ፣ ያንተን እንትን ሊቀበሉልህ አይችሉም።
ወደ መጥፎ መንገዶች ይመሩ ነበረ ወይስ ወደ አንተ ወደማትፈልጋቸው? ወደ ሁለቱም ማለት ነው። እሺ፣ ከ NGO ወጣ። አሁን እስቲ ንገረኝ፣ መብላት እስከ መቸገር ደርሰህ ነበር አይደለ? አሁን ከጓደኛ ጋር ነው የምትኖረው። እናትና አባትህ ሌላ ልጆች አሏቸው? አሏቸው?
አሏቸው።
ለምንድን ነው አንተ ከእነሱ ጋር ከሌሎች ልጆች ጋር ያልኖርከው?
ያው እንዳልኩህ ሸመኛ ነኝ። ነፍሷን ይማረውና ብየዋለሁ። ከአክስቴ ጋርም ሁኜ እኔ ሙሉ በሙሉ ጫና ልሆንባት አልፈልግም የነበረው።
አይ፣ እናትና አባት ቤት?
እናትና አባቴ ያን ያህል አቅም ያላቸው ሰዎች አይደሉም። የድሃ ልጅ ነኝ እና ከኔ በታች ልጆች አሉ። ከነሱ ተደርቤ እነሱን መካፈል አልፈልግም። አውቃለሁ እናቴ ናት፣ አባቴ ነው፣ ቤተሰቦች ናቸው። ግን ደግሞ ስቸገር ሲከፋኝ እንዲያውቁብኝ አልፈልግም። እኔን ከከፋኝ እነሱ ደግሞ በጣም ስለሚከፋቸው።
ትንሽ ነው የቀረው 1 ሚሊዮን ሊጠጋ አይደለ? ተመልካቾቹ 100,000 ሰዎች ደግሞ ሲቀባበሉት ብዙ ቦታ ደርሷል። ያንተ ቪዲዮ በፌስቡክ በተለያዩ ነገሮች ያንተ ቪዲዮ ብዙዎች ለቀው ተቀባብለውታል። ያንን አላዩ?
አላዩ።
አላዩ። አካል ጉዳተኛ መሆንህ አንተ ላይ የተወሰኑ የሚፈጥሩብህ ነገሮች አሉና ሰዎች ደግሞ በህይወታቸው በሚደርስባቸው ነገር ላይ ለማሸነፍ ጥረቶችን ያደርጋሉ። አንተ ያንን የመጨረሻ ነው ብለህ ወደ ህዝብ የወጣህበት ቪዲዮ ከማድረግ ከመስራት በፊት ምን ምን ነገሮችን ሞክረሃል? ለምሳሌ ምን ምን ስራዎችን ሰርተሃል? የት የት ቦታዎች ሄደህስ ድጋፍ ጠይቀህ ነበረ? ምን ይመስል ነበር ያንተ ተነሳሽነትና ጥረት?
ያው እኔ መለወጥ እፈልግ ነበረ። መለወጥ ብቻም ሳይሆን አርአያ መሆን እፈልግ ነበረ። ነገ ላይ በእርዳታ ወይም በእነዚህ ነገሮች ሳይሆን በስራዬ ኮርቼ ነው interview መሆን የምፈልግ የነበረው። ለዛ ደግሞ ብዙ ነገር ሞክሬያለሁ። ቲያትሮች፣ እጣ ማጫወት፣ ሌላ ሌላዎች ነገሮችን፣ በቃ በአጠቃላይ ያለውን ሁሉ አቅም just ጋራጅ ለመስራት ሞክሬያለሁ። እንዲሁ just አንዳንድ cashier ዎች ጋር ያንን ለመስራት ሞክሬያለሁ። ያው በጣም ብዙ የሆነ ፔንሲዮን ላይ አልጋ አስይዞ ወይም ሌላ ሌላ ነገሮችን ስራዎች በቃ ምናለፋ ያው እቃ አጣቢም እቃ ደርዳሪም ሁኜ የሰራሁባቸው ጊዜዎች ነበሩ።
እነዚህን ነገሮች ሞክረሃል። እስቲ እንምጣ፣ ወደ ልጅነት እንምጣና ያው በትምህርት ቤት አካባቢ አሁን እስከ ስንተኛ ተማርክ?
እስከ 12 ነው አቋርጫለሁ።
ሳትፈተን ወይስ?
አልተፈተንኩም።
12 ስንት አመት ሆነው እሱ?
3 አመት።
3 አመት። ያው ከትምህርት ቤት አካባቢ የትኛውም ቦታ ላይ ለየት ያለ ነገር ካለ እናውቃለን አይደለ? ትምህርት ቤት አካባቢ ቅድም እያልኩ ነበር፣ የተለየ ተለቅ ያለ ጆሮ እንኳን ቢኖርህ በዛ ነገር ይቀለዳል፣ ይሾፋል አይደለ? አንተ ትምህርት ቤት አካባቢ የነበረ ነገሮች እንዴት ነበሩ?
ትምህርት ቤት የነበረኝ ነገር ደስ ይል ነበረ። እኔ እንደራሴ መምህሮችም ተማሪዎችም ይወዱኛል፣ ያከብሩኛል። ቅድሚያ ለእኔ ነው የሚሰጡት ማንኛውንም እድሎች። በዛ ላይ ደግሞ እሞክር ስለነበረ ይበልጥ ከመምህሮችና ከተማሪዎች ጋር እግባባ ነበር።
አዎ፣ አንተ አሁን ያችን ቪዲዮ ስታወጣ ለይሄ ሁሉ ሰው በመቶ ሺዎች ሰዎች እንዲቀባበሉት ሲሆን የመጨረሻ ነው ስትል ሰው የፈራው ምንድን ነው? ያው እንደምታየው ሰሞኑን በተለይም እንደዚህ የሚሉና ራሳቸውን የሚያጠፉ ሰዎች ስለተበራከቱ ነው አይደለ? በማህበራዊ ሚዲያም አንተ በወጣህበትም መንገድ ወጥተውም አሁን ህይወታቸው የተቀየረ ሰዎች አሉ። አንተ ምን አይነት መገለል፣ ምን አይነት ተስፋ የሚያስቆርጥ ነገር በሰዎች ቢደርስብህ ነው ያ የመጨረሻ አማራጭ ሊሆን የደረሰው?
ሁሉም ሰው ያውቃል፣ የሚያውቅ ያውቃል። ማለትም የድሃ ልጅ ነኝ፣ ስራ የለኝም፣ ትምህርት አቋርጫለሁ። Even ሂጄ ስራ ልስራ ብልም የማገኝበት situation ላይ አይደለሁም።
ለምሳሌ ስራ ለመቀጠር ሄደህ እምቢ ያሉ ሰዎች አሉ?
አፍ አውጥተው አይሉኝም፣ ግን ይሰራል ብለው ስለማይገምቱ ደግሞም እኔን ቀጥሮ ማሰራት እነሱ ያን ያህል comfort ስለማይሰጣቸው decline ያደርጉብኛል፣ ውድቅ ያደርጉብኛል። ሌላ ሌላ ደግሞ አንዳንድ ቦታዎች ላይ አልወድም ሰው መጠየቅ፣ ግን ደግሞ አንዳንዴ ግድ ሲሆንብኝ ሰው እጠይቃለሁ። ማለትም ባደግኩበት ቀበሌ፣ ክፍለ ከተማ እንደዚህ እንደዚህ ይደረግልኝ፣ አካል ጉዳተኛ ነኝ፣ ማንም የሚያግዘኝ ስለሌለ ስል ያው ሰምተህ እንዳልሰማህ የትም ቦታ ስታልፍም ሆነ ስታይ ስታልፍም ሆነ ስታገድም ባላየ።
እገዛ አልተደረገልም። አሁን ነግረኝ ነበር ቅድም፣ ያ ቪዲዮ ምናልባት ያቺ ቪዲዮ ሰዎች ጋር ባይደርስና ሰዎች አይተውት የተወሰነ ነገር ባያደርጉልህ ራስህን በረሃብም ቀጥተህ ለመሞትም ወስነህ ነበር። ይሄ ውሳኔ አሁን እንደ አንድ ወጣት ወይም ደግሞ እንደ አንድ ሰው ተገቢ ነው ወይ ብለህ ታስባለህ ወይ? ማለት ያንተን ለየት ያደረገውና አሁን በጣም እንትን ያለው ያረጉ ሰዎች ስላሉ ነው አይደል? እንደዚህ ብለው የሞቱ ሰዎች ስላሉ ነው። አንተ ያቺን ካልክ በኋላ ሰዎች ወደ አንተ እየመጡ ያሉበት መንገድ እንዴት ነው? እስቲ ንገረኝ። አንደኛ ሰዎችን የረበሸው ያቺን እንዳልኩ ንግግሯ ናት አይደል? ከዚህ በኋላ ድምፄን አታዩኝም አትሰሙኝም ስትል 100,000 ሰዎች ተቀባበሉት። እሱን በ like ሳይሆን አጋሩት አይደል? ራሳቸውም እየሰሩ እያደረጉም 100,000 ሰው ማለት በጣም ብዙ ሰው ነው የተጨነቀው በዚህ። ምክንያቱም እንዳልኩ ቅድም የሚደረግ ስለሆነ ሰዎች እያሉ እያደረጉት ስለሆነ ማለት ነው። እና ነፍስ የዘራኸው ከዛ ቪዲዮ በኋላ ነው?
አዎ፣ ከዛ ቪዲዮ ነው። ማለትም በቃላ ደከመኝ፣ ሞከርኩኝ፣ ደከመኝ። በቃላ ብዙ ሰው ጠየቅኩ፣ ብዙ ሰው አስቸገርኩ። ያንተ መኖር ካልጠቀመ ሰው ማስቸገር ከሆነ ምንም ፋይዳ የለውም።
ስለዚህ አለመኖርን ልትመርጥ
አለመኖር ነው። በአንድም በሌላ ምክንያት መንገድ አለመኖር።
ሰዎች ወደ አንተ አሁን እየመጡ ነው? እያየሁት ነበረ። አሁን የተቀባበሉት ሰዎች ወደ 101,000 እየተጠጉ ነው የተቀባበሉት ብቻ። ሀሳብ የሰጡበት ደግሞ ከ5,000 እና ከዛ በላይ ናቸው ሀሳብ የሰጡበት ብቻ። ከዛ ከ130 140 ሺህ ሰው ደግሞ ሰዎች ተጋርተውታል ያንተን እንትን ቪዲዮ። አሁን አንተ አለመኖርን ስትመርጥ ወጣት ነህ አይደለ? እኔም ወጣት ነኝ፣ አንተም ወጣት ነህ። ያለንበት ደረጃ ሊለያይ ይችላል እና እንትን ይላል። አየህ አሁን እንዲህ ሳወራህ አንተን ራሱ እኔ ለራሴ አሁን ይጨንቀኛል። ገብቷል? እንደ ሰው ማለት ነው። እና ምን አይነት ነገሮችን ብንሞክር ነው ተስፋ የምንቆርጠው? አለ አይደል? ያቺ ሰዓት የምትመጣው ምን አይነት ያንን ወደ ማህበራዊ ሚዲያ ማምጣቱ በራሱ ገብቷል። ስታመጣው ራሱ ያንተ ጫካ ውስጥ ነበር ቪዲዮ የነበረው የሆነ shock ያደርጋል። እና አሁን ያለስ ጭንቅላትና ውስጥህን ምንድን ነው አሁን ያለው ውስጥ ያ አስተሳሰብ ነው ያለው አሁን?
አሁን ላይ ደህና ነኝ። ማለትም በቃ በጣም ብዙ ሰዎች አይዞህ አለንልህ ነው የሚሉኝ። ያው እኔም ቢሆን አውቄ ፈልጌው ሳይሆን ግን ደግሞ ኑሮ ሲከብድ ያው ሁሉም ሰው የራሱ መንገድ ስለሚኖረው ነው።
ያ መንገድ መንገድ ነው ብለህ ታስባለህ አንተ? አማራጭ ያለው መንገድ ነው?
እኔ እኮ ሞከርኩኝ፣ ምን ታደርጋለህ?
እሺ እንትንም በል እኔንም እየረበሽከኝ ስለሆነ እሺ ከእሱ እንውጣና እስቲ ስለ ፍቅር ህይወት ንገረኝ። አሁን ትልቅ ነህ አይደል? 12ኛ ክፍል የዛሬ 3 ዓመት ከጨረስክ almost 21 አካባቢ የምትሆነው አይደል? እድሜ 21 አካባቢ ትሆናል። 21 ዓመት ደግሞ አንድ ወጣት ሲኖር የሆነች ነገር ትኖራለች አይደል? ግልጽ ግንኙነት ባይኖረው ፍቅር ሊይዘው ይችላል። የአይን ፍቅር እንደዚህ አይነት ነገሮች ይኖራሉ። እስኪ ስለሱ ንገረኝ። ፍቅር ይዞ ያውቃል? የመጀመሪያ ጥያቄ እሱ ነው። ተከስ ካየ ይዞ ያውቃል ማለት ነው።
አይ ያው ፍቅር አንለውም፣ ያው ግን ደስ የሚል የሆነ ስሜት በዚህ ብቻ ብለን እንለፈውና የፍቅር ግንኙነት የለኝም። አስተዳደጌም ወደዚህ ነገር even እኔ ሄጄ በ confidence የማወራበት አስተዳደግ አይነት አላደግኩም። ራሴ ተደብቄያለሁ፣ ማንነቴ ጠፍቷል። እንዳልኩህ መጀመሪያ ላይ ወይም በህፃንነቴ የነበረው ማንነቴ ቢሆን ይሻል ነበረ። ግን ደግሞ NGO ከገባው በኋላ የኔ ማንነት ስላልሆነ ለእሷም respect አደርጋለሁ። ማለትም just አንተ ብቁ አይደለህም፣ ከ self confidence አንስቶ ሌላ ሌላ ነገሮች ብቁ ስላልሆኑ ዝም በል፣ በራስህ ጊዜ በራሱ ጊዜ ይሆናል።
ማን ነው የሚልህ? ውስጥ ሰው መክሮ መስሎኝ። NGO ከገባ አሁን እየተሰማኝ ያለው እኔ NGO ከገባ በኋላ ችግር እንደተፈጠረ ነው አንተ ላይ አይደለ? እርግጠኛ ሆኜ አይደለም አሁን የምጠይቅ ያለሁት። NGO ዎች ላይ ግን የምንሰማቸው ነገሮች አሉ አይደለ? NGO ዎች ላይ በፊት ብዙ NGO ዎች ያው ለብዙ እንዴት ችግረኛ የምንበለው ወላጅ አልባ የምንበለው ለብዙ ሰዎች መውጫ መንገድ ነበሩ አይደል? NGO ዎች ትልቅ ደረጃ የደረሱ ሰዎችን እናውቃለን በ NGO ዎች። እና ከዛ ባሻገር አሁን ግን በተለይም ይሄ ከ10 ዓመት ምናምን ወደዚህ NGO ዎች ውስጣቸው ትንሽ ጥሩ አይደለም። በተለይም ከባህልም ከእምነትም ከአስተሳሰብም አንጻር ጥሩ አይደሉም ተብሎ ይተቻሉ። እና እንደውም የ NGO ዎች ቁጥር አሁን ላይ እየቀነሰ ነው አይደል? ብዙ NGO ዎች የተዘጉ ነው፣ ብዙም የሉም NGO ዎች። አንተ NGO ውስጥ ስትገባ አትፍራና ሳትፈራ ንገረኝ። ቅድም ጫፉን ነግረኸኝ ነው ያቋረጥከውና NGO ውስጥ እንዴት ነው አንተ ያደግከው? ምን ምን እየተባልክ ነው ያደግከው? NGO ውስጥ ምን አይነት እንክብካቤ፣ በምን አይነት አካሄድ ነው ያደግከው?
ያው NGO ዎችን መቃወም ሳይሆን የኔ አስተዳደግ just በቃ ትምህርት ቤት ሂጄ ተመልሼ ከቤት እንድቀመጥ እንዳነብ ብቻ ነው። እኔ ደግሞ ይሄ ብቻውን ለእኔ ብቁ አይደለም። ምክንያቱም እኔ ሰው እወዳለሁ፣ የሰፈር ልጅ ነኝ። በቃ ከብዙ ሰዎች ጋር communicate ማድረግ፣ ከብዙ ሰዎች ጋር መገናኘት፣ ከብዙ ሰዎች ጋር መጫወት፣ ሀሳብ share ማድረግ ነው የኔ። ያሁን ብቻ አይደለም፣ ህፃን እያለሁም ይሄ ማንነቴ NGO ላይ ጠፍቶብኛል።
NGO ውስጥ አንተን ከሌሎቹ ተማሪዎች ሲወጡ አንተ ከቤት ውስጥ እንዳትወጣ ትደረጋለህ?
አይደለም፣ አልደረግም። እንደ ሁሉ ነው። ግን ደግሞ ለእኔ እጠይቃለሁ የሆነ special የሆነ ነገር፣ ማለትም ያስፈራል ብቻ ከቤት መሆን የሆነ በዛ ሲለምድብህ አንተ ራስክን እያጠፋህ፣ እንደውም እስከ ተወሰነ ጊዜ ከሰው ጋር communicate አላደርግም ነበረ። በቃ በዛው በ depression ጓደኛም የለኝም ውጭ ላይ ከዛው ከቤት አንዳንዴ ካልሆነ በስተቀር። ውጭ ላይም እንዲህ እንኳን አይደለም የሴት ፍቅረኛ ወይም ምናምን የወንድ ጓደኛ በቅጡ አልነበረኝም።
አንተን ሳገኘህ የተገናኘን ሰዓት ላይ ስናወራ አንገትህን ደፍተህ ነበር የምታወራኝ አይደል? ብዙም አታወራም ነበር። እና አሁን እንዴት ነው ግራ ያጋባል አይደለ? ማለት ብዙ ሰዎች አውቃለሁ። ለምሳሌ እኔ አካል ጉዳተኛም የሆኑ ከአንተ የበለጠ ችግር ያለባቸው ሰዎች አውቃለሁ። በጣም የሚጫወቱ፣ የትም ቦታ ላይ ሀሳባቸውን መግለጽ የሚችሉ፣ በጣም ብዙ ነገር ገብቷል። ችግሩ ችግር ሆኖ እንዳለ ማለት ነው። አሁን አንተ ከአወራርህ እንደማየው አፍህን የሚያዝ ታደርገዋለህ፣ ሀሳብን በደንብ የመግለጽ ነገር እሱንም ትቸገራለህ። እንደዚህ አይነት ነገሮች አሉና ስንት ዓመት ለምሳሌ ቤት እየገባህ ቤት እየተቀመጥክ ብቻህን ስንት ዓመት እንደዛ አሳልፋል?
ብቻዬን ሳይሆን ልጆች እንዳሉ ነው። 9 8 ዓመት 8 9 አመት።
እንዴት ነበር ንገረኝ። ከትምህርት ቤት ትመጣለህ፣ ከዛ ገብተህ ምን ታደርጋለህ?
ቁጭ ትላለህ፣ የቤት ስራ ትሰራለህ። ከሰዓት ወደ ማታ walk ም ብለህ ቤተክርስቲያንም ብለህ ትወጣለህ።
ቤተክርስቲያን ለምሳሌ ትሄድ ነበር? ከዛ ከማን ጋር ትገናኝ ነበረ?
ከማንም ከጓደኞች ጋር ትሄዳለህ።
ከግቢ ልጆች ማለት ነው።
ከአንድ ወይም ከሁለት ጋራ ትመለሳለህ። ብቻህንም ልትሄድ ትችላለህ። በዛ life style።
ስለዚህ ከሰዎች ጋር የመገናኘት እድል አልነበረህም ማለት ነው።
አልነበረኝም።
እና የፍቅሩም ነገር የአይን ፍቅር ሆኖ የቀረው አንተ በራስህ ሙሉ ነኝ ብለህ አታስብም። ራስን ለመግለጽ ማን ነኝ ብለህ ለመናገርም ለሰዎች ራስህን አጥተሃል።
አጥቻለሁ።
ምን ምን ይመስላል አሁን ራስን ለመመለስ? አሁን አንተ ቤተክርስቲያን የምትሄድ ከሆነ፣ እየፈረድኩብህ አይደለም ያለሁት፣ ቤተክርስቲያን የምትሄድ ከሆነ አካባቢ ላይ የተወሰኑ ሰዎች ካሉ፣ ብዙዎቻችን እንደዚህ አጥራችን እንደዚህ ይመስለኛል። የብዙዎቻችን አይደለ፣ የተወሰነ ጓደኞች ይኖሩናል፣ ላይኖረንም ይችላል። ሃይማኖታችን ላይ ጥሩ ከሆንን ብዙ ነገሮች ይቀላሉ። እና አንተን ጭምት አድርጎ ያስቀረህ ነገር፣ በጣም ውስጥ ራስን የምትወቅሰው፣ ራስን እንድትጠላ የሚያደርግህ ነገር ምንድን ነው?
ያው ብዙ ጊዜ ከራስ ጋር ነው የምታወራው። ሀሳብ share አታደርግም። ራስህ ብቻ ነው በአእምሮህ ነገሮችን የምታወጣ የምታወርደው። እናት እያለህ ወይም የእናት ፍቅር ማግኘት እያለብህ እናት እንደሌለው ሆነህ ማደግ፣ ስታልፍ ከንፈር ሲመጠጥልህ፣ እነዚህ እነዚህ ነገሮች ያው ዝም ብለህ ትታዘባለህ።
እስቲ ንገረኝ ራስን በጣም አሁን ለምሳሌ ብዙ ብዙ ሰዎች አሁንም ከኔ ጋር ነው እያረኩ እየነገርኩ ያሉት። እኔ ለምሳሌ ራሴ እንድጠላ የሆኑባቸው የሆኑ ቀኖች ነበሩ፣ ይኖራሉ። ገባ? ማትረሳው ቀን ብትለኝ የሆነ ቀን ላስታውስ እችላለሁ። አንተ በጣም ራስህን እንድትጠላ፣ ይሄ ማለት ያው ብዙ ሰዎች ራሳቸውን የሚጠሉበት ብዙ አጋጣሚዎች ይኖራሉ። ብዙም ባይሆን ትንሽ አጋጣሚዎች ይኖራሉ። የትኛውም አይነት ሰው ማለት ነው። እና አንተ በጣም ራስን የጠላህባት ቅጽበት ለምሳሌ ያጋጠመህ፣ የዛን ቀን ብለህ የምታስበው የምታስታውሰው፣ ሰዎች የሆነ ነገር አድርገው ሊሆን ይችላል። አንተ የሆነ ነገር ፈልገህ አጥተህ ሊሆን ይችላል። እና ቅጽበቷን እስቲ ቅጽበቶቹን አስታውሰኝ። አንተ ለምሳሌ በጣም ራስን በቃ እኔ እንዲህ ባልሆንኩ ብለህ እንድታስብ ያደረገ አጋጣሚዎች።
አሁን ላይ አላስታውሰውም። ነገሮችን ያው ያን ያህል አይደለም፣ ግን ደግሞ ዋና ከእናቴ ጋር ባድግ ይበልጥ ሙሉ ሰው መሆን ይመስለኛል የነበረ።
ከእናትህ ጋር ብታድግ። መልካም። እስቲ እንትንም በለው እያጠቃለን ነው እንምጣና post ያን ቪዲዮ እንዳልኩ ቅድም ያንተ ለየት የሚለው ብዙ ሰዎች ሊ post ኡ ይችላሉ። ብዙ ሰዎች አሁንም የ post ኡን ብንገባ ሊኖሩ ይችላሉ። ብዙም ባይሆኑ ጥቂት ሰዎች ሊኖሩ ይችላሉ። እና ብዙ ብዙ እንደዚህ አይነት ሰዎችን አይቻለሁ። ራሳቸውን ያጠፉም ሳያጠፉ ደግሞ የተመለሱም አሉ። ማህበራዊ ሚዲያ ላይ የምናውቃቸው ሳያጠፉም የተመለሱ፣ አሁን እንዲሁም ጥሩ ደረጃ ላይ የደረሱ በሰዎች ያንን ካጋሩ በኋላ አሉ። እንደውም ህትመት ቤት እስከ መክፈት የደረሱ እንደዚህ አይነት ሰዎች አውቃለሁ ማህበራዊ ሚዲያዎች ላይ። እና ያንተ የሚለየው ምንድን ነው? በጣም በመቶ ምናምን ሺህ ሰው ስለ አንተ ጉዳይ ተጨንቆ ቪዲዮን ተቀባብሎታል፣ ለጓደኞቹ አጋርቶታል፣ ራሱ ፖስቶታል፣ ሰርቶበታል። አንተን ተው አለንልህ ብሎ ማለት ነው። እና በዛ የሚለየው በዛ ነው። እና የሆኑ ሰዎችን touch አድርገሃል አንተ፣ comment ኦቹም ሁሉም ነገር የሚያሳየው እሱን ነው። አሁን ሰዎች ምን እንዲያደርጉልህ ትፈልጋለህ? ሰዎች ምን እንዲያደርጉልህ ትፈልጋለህ? አንተ ማለት ከዛ ስሜት አለመኖርን ከማሰብ ስሜት እንድትወጣ ማለት ነው።
ሰዎች ስራ እንዲያስጀምሩኝ እፈልጋለሁ። ትምህርቴን መቀጠል እንዲያስቀጥሉኝ እፈልጋለሁ።
በዚህ process ተምሬም ለቤተሰቦቼ ደስ ይበላቸው፣ እነሱንም ማገዝ ነው የምፈልገው። እነሱ ረድተውኝ ማለት ነው።
ስለዚህ ትምህርትህን መቀጠል፣
ስራ መስራት።
ስራ መስራት ትፈልጋለህ።
አዎ።
በዛው አንተም የምትገኝበትን እና ቅድም እያልከኝ ነበር አይደል? ይሄ በአንዴ ነው አይደል? አሁን ራሱ follower ኦች እንትን ያን ቪዲዮ ከለቀቅኩ በኋላ ብዙ ሺህ ተከታዮችም አፍርተሃል። እሱ ላይ መስራት ትችላለህ። እና አንተ የምትገኝበትን አድራሻ ከዛም account ም ቅድም ትንሽ ችግር አጋጥሞታል እያልከኝ ነበርና እሱንም አንተን ሰዎች በምን ሊያግዙ ይችላሉ፣ በየት ሊያገኙ ይችላሉ የሚለውንም እና ምክንያቱም ገንዘብ ብቻ ሳይሆን አንተ አንደኛ የሃይማኖት አባቶች፣ የሕክምና ባለሙያዎች ሊያገኙ ይገባል። እንደ normal ሰው ሳይሆን አንተ አሁን የያዘህ የአካል ጉዳተኝነት ነው አይደለ? እዚህ ስሜት ውስጥ እንድትገባ ብዙ ነገሮችን እያጎደለብህ ያለው እና እንደዚህ አይነት ሀሳብ ታስብ የሚያደርግህ ሙሉ አካል ኖሮህ አይደለም እንደዚህ እያሰብክ ያለው። እና መጀመሪያ አይምሮህ መጠንከር አለበት ብዬ አስባለሁ። ከገንዘቡም ከስራውም እሱ መሰረታዊ ነገር ነው፣ ጥያቄ የለውም። ግን ምናልባት የሃይማኖት አባቶች እንዲሁም ማህበራዊ ሚዲያዎች ላይ ያሉ የሕክምና ባለሙያዎች ይኖራሉ እና እነሱም አግኝተውህ የተወሰኑ ነገሮች ቢኖሩ፣ ምክንያቱም ማህበረሰቡ አሁን እኔ እዚህ ሳመጣ ማህበረሰቡ እንደዚህ አይነት ነገር ወጣት ሆነን እየተለመደ ነው እና ወጣቶች በሄዱ ቁጥር ደግሞ እዚህ ጋር የቀረው ሰው፣ ጥሩ ደረጃ ላይ ያለው ሰው እየተረበሸ ብዙ ነገር እየተቃወሰ ነው ያለው እና እንደዚህ አይነት ነገሮችን መቆም አለባቸው ነው። ገብቷል። ከተለመዱ ደግሞ ብዙ ነገር አጠገባችን ያሉ ሰዎችን ማጣታችን አይቀርም እየተደረጉ ስለሆነ ከሱም አንጻር ነው። እና አድራሻህን የት እንደምትገኝ እና ደግሞ የመጨረሻ የምትለውን ሀሳቦች ለሚያዩ ሰዎች አድርስ።
በቅድሚያ ሁሉንም የሀገር ልጆች በጣም አመሰግናለሁ። በቃ አለንልህ ብላችሁኛል፣ እጎንህ ነን ብላችሁኛል። በሳምንት ውስጥ ይህን ያህል view፣ 700,000 በላይ view እንዳገኝ እንዲኖረው፣ ለእኔ የእኔ ችግር ለእናንተ ችግራችሁ ሆኖ እየፈጠነ ደርሳችሁልኛል። በምችሉትም አቅም እያገዛችሁኝ ነው። ይሄ ብቻ ሳይሆን በአጠቃላይ በህይወቴ ለእኔ ቅድሚያ የምትሰጡት የሰጣችሁት ሁሉ አመሰግናለሁ። እግዚአብሔር ያክብርልኝ። ቤተሰቦች በጣም ነው የምወዳችሁ የማከብራችሁ። ዝም ስል ጠልቻችሁ ወይም ደግሞ ፈልጌው ሳይሆን ለእናንተ ነገሮቹ ተሳክተውልኝ ምንም ሳላረግ እንዳልቀር በመፍራት ነው። እና በጣም ነው የምወዳችሁ የማከብራችሁ። እንዲሁም ጓደኞቼ ወደዚህም እንድመጣ ርብርብ ያደረጋችሁ እንዲሁም እናንተን በጣም ነው የማመሰግነው። አድራሻዬ ከዚሁ አዲስ አበባ ነው።
ስልክህና የቲክቶክ ደግሞ የምትገኝበትን።
ስልኬ ደግሞ 0991933433፣ account ቲክቶክ account ስም ደግሞ የሰፈር ልጅ ወይም ተፋረድ ብላችሁ search ብታደርጉ ታገኙኛላችሁ።
ያው ብዙዎች በማህበራዊ ሚዲያዎች ላይ የተለያዩ ሀሳቦችን ይሰነዝራሉ። በፊት እነዚህ የዛቻ መሰል ወይም ደግሞ የሆነ ነገር ማግኛ መሰል የሚመስሉን በራስ ላይ የሚደረጉ የተለያዩ አይነት ድርጊቶች አሁን እውነት ሆነው እያየናቸው ብዙዎችን አጠገባችን ያሉ ሰዎችንም ሲያሳጣን ነበር እና በዚህ ጥቂት ቀኖች ደግሞ አንድ ቪዲዮ በጣም ማህበራዊ ሚዲያ ላይ ተዘዋውሮ ነበረ። ቅድም እንዳልነው ወደ 100,000 ሰዎች ያን ቪዲዮ ተቀባብለውታል። 140፣ 150 የሚደርሱ፣ 150 ሺህ የሚደርሱ ሰዎች ደግሞ ያን ቪዲዮ ተጋርተውታል ወይም ደግሞ እሱ ላይ ተነጋግረውበታል። ወደ 1 ሚሊዮን የሚጠጉ ሰዎች አይተውታል። ብዙዎች ደንግጠዋል። ምክንያቱም ቪዲዮ እናንተም እዚህ ምስል ላይ ታዩታላችሁ ብዬ አስባለሁ። ጫካ ውስጥ ከመሆኑ አንጻር፣ አሁን እየሰማናቸው ያሉ ነገሮች ደግሞ የሚረብሹ ከመሆኑ አንጻር ብዙዎች በጣም ተጨንቀው ነበረ። በ link ኦቹንም ወደ እኔ ብዙ የላካችሁልኝ ሰዎች ነበራችሁ። ተፋረድን ራሱን አግኝተነዋል። አሁን ብዙዎች እየረዳችሁትም ነው። ከሃይማኖት አባቶች፣ ከሕክምና ባለሙያዎች አንጻርም እንደዚህ አይነት ነገሮች ቀርተው ወጣቶች ተስፋ የሚኖሩባቸው፣ ወጣቶች በተስፋ የሚኖሩባት፣ እንዲሁም ደግሞ ራስን የማጥፋት፣ ራስ ላይ እርምጃ የመውሰድ ነገሮችም የሚቀሩበት ዘመንና የሚቀሩበት ጊዜ መምጣት አለበት ብለን ነው የምናስበው የምናምነውም። ተፋረድንም በዚህ አውጥታችሁ ለሌሎች ምስክር እንዲሆንና ሌሎች እንዲያጠነክር እንደምታደርጉ ጥርጥር የለውም። ሸማ ቲቪ ላይ ነበራችሁ። በሌሎች እንግዶች ዳግም ተመልሰን እንመጣለን። ሸማ ቲቪን subscribe እያደረጋችሁ ጠብቁ።